ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ።
እሺ፣ እህታችንን የሰማ ተራዳኢው መልአክ ቅዱስ ሚካኤል አሁንም ሁላችንንም ጉድለታችንን እንዲሁም ደግሞ የምንጠይቀውን የምንለምነውን ሁሉ እሱ ከአባታችን ከእግዚአብሔር እንዲያማልደን ቅዱስ ፈቃዱ ይሁንልን።
አሜን።
በድጋሚ እህታችንን የሰማ ሁላችንን ጸሎት እንዲሰማ ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ በመቀጠል የምናልፈው ወደ ቃለ እግዚአብሔሩ ነው። አባታችን መጋቤ ስብሐት ቃሉን ያስተላልፉልናል። ለእሳቸውም ተናጋሪ አንደበት ለእኛም ደግሞ የምንሰማበትን እዝነ ልቦናውን ይስጠን። በቀጥታ ወደ አባታችን እናልፋለን። ሁላችንም አረፍ አረፍ እንበል። ቆሞ አይቻልም። ትንሽ አጭርም ጊዜ ቢሆን።
በስመ አብ፣ ኧረ በስመ አብ በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሐዱ አምላክ።
ዘላለም ሥላሴ የእግዚአብሔር ልጆች፣ የቅዱስ ሚካኤል ባለሟሎች ሁላችሁም እንዴት አላችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
ምስጋና የባህርይ ብቸኛ ገንዘቡ የሚሆን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር በቸርነቱ ሁሉን ስለሚያደርግልን ስሙ የተመሰገነ ይሁን።
አሜን።
ለምን ቁጭ ብዬ እንደማስተምር እናንተ ታውቃላችሁ፣ መናገር አይገባኝም። የእግዚአብሔርን ቃል ቁጭ ብዬ ልናገረው አይገባኝም ነበር። ሌላ ጊዜም ቁጭ ብዬ እንዳላገለገልኩ እናንተም እግዚአብሔርም ያው ታውቃላችሁ። እና እንግዲህ ትንሽ ደቂቃ ብቻ እንጠቀማለን። ሌላ ርዕስ፣ ሁለት ርዕሶችን እያደረግኩ ነበረ። እንግዲህ ተአምሩ ቅዱስ ሚካኤል እህታችንን እንደረዳት ከዚህ በኋላም ይበልጥ እንዲረዳት በጸሎታችሁ አስቡኝ ብላለች። ከእሱ ጋር እናያይዘው እስቲ ትምህርቱን። ዘይኤዝዞሙ በሉ እስቲ። ዘይኤዝዞሙ ለመላእክቲሁ በእንቲአከ። መዝሙር 90 ቁጥር 13 ላይ የሚገኝ ኃይለ ቃል ነው። ይህንን በወር በወር ሁልጊዜ በዚህ ማህበር ትጸልዩታላችሁ። ሁልጊዜ የምንጸልየው ጸሎት ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል አይደል? ቅድም ማን ነበር ያነበበው? አዎ፣ እዚህ ጋር ሆነ አንብበዋል። እና እሱ ነው። እሱ መጀመሪያው ላይ ደግሞ የሚለው ምንድን ነው? ዘይኀድር በረድኤተ ልዑል ይላል። ዘይኀድር፣ እስቲ በሉት፣ ዘይኀድር፣ ዘይኀድር በረድኤተ ልዑል። አቤት ምንኛ መታደል መሰላችሁ! ዘይኀድር በረድኤተ ልዑል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እንዴት ያለ መታደል ነው! በልዑል መጠጊያ የሚኖሩ ሰዎች ምንኛ የታደሉ ናቸው! እነሱም ቅዱሳን ናቸው። አባታችን ደገኛው ጻድቅ ግብፃዊ መነኩሴ ገብረ መንፈስ ቅዱስ በልዑል መጠጊያ ሲያድሩ ጫካ ውስጥ አይፈሩም ነበረ። እንዲያውም እንኳን ሊፈሩ እኛ ጫካ ብንገባ የምንፈራው አንበሳ ነው አይደል? ጅብ ነው የምንፈራው። ወይ ጫካ የቤት አይጥንም አልቻልናት፣ እንዲህ ቀላል አይደለም። እና እንዲያውም አናብስቱና አናብርቱ ለገብረ መንፈስ ቅዱስ ታዛዥ ሆነው ብቻ ሳይሆን የገብረ መንፈስ ቅዱስ የእግራቸው ትቢያ ምግብ ሆኖላቸው ይከተሏቸው ነበር። እንግዲህ በልዑል መጠጊያ የሚኖሩ ሰዎች እነዚህ ናቸው። ትናንት ሳሙኤል ዘዋልድባ ታኅሳስ 12 ቀን ዓመታዊ በዓላቸው ነው። ትናንት እሳቸው እንደምታውቁት በአንበሳ ላይ የሚሄዱ ናቸው። አንበሳውን እንደ ፈረስ እንደ በቅሎ ላዩ ላይ ወጥተውበት የሚሄዱ ናቸው። እንደውም ከገብረ መንፈስ ቅዱስ ጋር ታሪካቸው ያገናኛቸዋል። ሳሙኤል ዘዋልድባ ገብረ መንፈስ ቅዱስን ቅዱስን ቅዱሳን ለቅዱሳን ይጎበኛኛሉ እና ኤልሳቤጥ ማን ነው እመቤታችን ንግስቲቱ ኤልሳቤጥን አክስቷን ያው በእድሜ አረጋዊ ስለሆነች ልትጠይቃት ሄደች። ክብራቸው ሰማይና መሬት ነው አይደል? ለዚህም ነው ያው ቅዱሳን ያውቃሉ፣ የሰውን ክብር ያውቃሉ፣ የራሳቸውን ደረጃ ያውቃሉና እመ እግዚእ አለቻት ንግስቲትን እመቤታችን፣ እመ እግዚእ የጌታዬ እናት እንዴት አንቺ እኔ ጋር ትመጫለሽ? አስባችሁታል? ንጉስ፣ የሀገሩ ንጉስ፣ አሁን የዚህ ሀገር ንጉስ፣ የአሜሪካ ንጉስ እንደው አንድ ትንሹን ሰው እንበል እኔ መጥቶ ደህና ነህ ቢለኝ ቤቴ ድረስ መጥቶ ማለት ነው። በጣም ይገርማል። ምን ልለው እችላለሁ? በጣም ድንቅ ነው። ማለት ምሳሌ ዘይሐጽጽ ይላሉ አባቶቻችን። ትንሽ ምሳሌ ማለት ነው እንጂ ንግስቲቱ ድንግል ማርያም እና ኤልሳቤጥ የአሜሪካ ንጉስ ትራምፕ እና ይሄ አንድ ቄስ ማለት እሱ ማለት አይደለም። እና ግን ዞሮ ዞሮ ቅዱሳን ልካቸውን ያውቃሉ ነው። እና ገብረ መንፈስ ቅዱስን ለመጠየቅ ሳሙኤል ዘዋልድባ ሄዱ። ገብረ መንፈስ ቅዱስ ሲሄዱ የገብረ መንፈስ ቅዱስ አናብስት የአቡነ ሳሙኤልን አናብስት ቅርጭም አድርገው በሏቸው ማለት ነው። በሏቸው። አይበሉም እኮ ግን እግዚአብሔር ታምሩ ሊገልጽ ስለፈለገ ነው። ፈረሶችን የምገለገልባቸውን እኮ ይኸው አናብስት እንዲያርገውሉ እናንተ ለምንድን ነው ያልታዘዛችሁ? በሉ አሁን ትሉ መልሱ። ከዛ እፍ ሲልባቸው ተመለሱ። እንደዚያም ያሁኑ እና ቅዱሳን እንደዚህ ናቸው። ስለዚህ በቅዱሳን ማለት በልዑል መጠጊያ የሚኖሩ እነዚህ ናቸው። በልዑል መጠጊያ የሚኖሩ እነማን ናቸው? ቅዱሳን ናቸው። ዝቅ ብሎ ምን ይላል መሰላችሁ? ዘይኤዝዞሙ ለመላእክቲሁ በእንቲአከ ይልና ወበእደዊሆሙ ያነስኡከ ኢትትዐቀፍ እግርከ፣ እግርህን እንዳትሰናከል እንቅፋት እንዳይመታህ። እኔ አንዳንዴ እንቅፋት ይመተኛል እግሬን እና አሁን መላእክት እኮ መጥተው እኮ ስላልጠበቁኝ ነው እንቅፋት የመታኝ ማለት ለምን ከቅዱሳኑ አንዱ ስላልሆንኩ ማለት ነው። ገና ስለሆንኩኝ ቁንጥጫ ገና ቆነጠጣል። እኔ ብቻ አይደለሁም። ያው እያንዳንዱ ሰው በተለይ እግዚአብሔርን ለመከተል ሙከራ የሚያደርግ ከሆነ ነው። እኔ ስለማስብ ነው እግዚአብሔር ለመከተል፣ እግዚአብሔር የምከተል ሰው አይደለሁም። በእውነቱ እግዚአብሔር ለመከተል እንዲቀልድ አይደለም፣ ግን ማሰብ ራሱ ጥሩ ነው። ስናስብ እግዚአብሔርን ለመከተል የታደሉ ናቸው ቅዱሳን ሰዎች። እነ ገብረ መንፈስ ቅዱስ ብቻ አይደለም፣ እነሱ 100% ባለ 100 ፍሬ ናቸው። እነሱ 100% አጠናቀው የሄዱት እነሱ ብቻ አይደሉም። አሁንም ቅዱሳን አሉ በገዳም፣ በገዳም ብቻ አይደለም። አሁን እኔ ካህን ነኝ፣ መስቀል በእጄ ጨብጫለሁ። እዚህ ጋር ደግሞ ቆብ አድርጌያለሁኝ። አባቶቻችን ይሄን የሚጠሩበት ሌላ መጠሪያ አለ። እሱ ነው አያስፈልገኝም። እኔ ቆብ ነው የምለው እና ቀሚሱ አለ፣ ይሄ ሰናፊሉ አለ እና ስታይ እንደዚህ ነኝ፣ ቄስ ነኝ። እናንተ መካከል ደግሞ እኔ የማላውቀው እናንተ ራሳችሁን የምታውቁት ወይም ከእናንተ ሁሉም የማያውቀው ግን አንድ ቅዱስ አለ እዚህ መሀል። አገኛችሁኝ? ለምሳሌ አሁን አንድ ሰው ተነስቶ አሁን ስለ ወለተ ኪዳን፣ ስለ ውሏ፣ ስለ ኑሯ፣ ስለ አዳሯ፣ ስለምታስበው ነገር የሚያውቅ ሰው አለ? ንገሩኝ፣ የሚያውቅ አለ? ስለ ተክለ ስላሴ የሚያውቅ ሰው አለ? ስለ እህተ ገብርኤል የሚያውቅ ሰው አለ? ስለ ሰይፈ ሚካኤል፣ ስለ ገብረ ሕይወት፣ ስለ ፍቅርተ ማርያም፣ ስለ እህተ ገብርኤል፣ ስለ ሁላችሁ ማን ያውቃል? ሌሊቱን ቆሞ የሚያድር ሰው ካለስ በጸሎት ግድ የለም አትቆሙ። ስራው ሁላችንን ሲያናውዘን ነው የሚያኖረን እና እረፍት የለንም። ሌሊት ላንቆም እንችላለን። ግን ምን እንደምናስብ የሚያውቅ ሰው አለ? በልቡ ሰው ምንድን ልብ ራሱን የቻለ ማሰቡ ትልቅ ቅድስና ነው። መቆምማ እኮ ቤተክርስቲያን ሄደን እንቆማለን አይደል? እንቆማለን፣ እናስቀድሳለን። ግን እያስቀደስን ሰው መሳይ አላውቀውም አላውቃትምና አሁን ስለዚህ ከጎኔ ቆማ ታስቀድሳለች ስራዋን አላውቀውምና ነው የሚል ሰው ማለት ቆሟል እኮ ግን ቤተክርስቲያን ነው የቆመው ማለት ነው እኮ። እንደዚህ ማህበር ይበላል ይጠጣል። ደግሞ አንድ ማህበር ነበር ኢትዮጵያ እና እዛ ማህበር እኔ ለመሄድ ላስተምራቸው አስብ ነበር እና ከአባላት መካከል አንዷ እኔ የምግባባት ሰው ናት እና ምንም አትልም መንፈሳዊ ሰው ናት። ስላት ኧረ አባቴ ይቅርብዎት አይሆንም። እንዴት ስላት፣ እንዴ እኛ እኮ ማህበሩን ከጨረስን በኋላ ያው አልኮሉም በደንብ አለ ምግቡም በደንብ ነው ክትፎ ምኑ። ከዚያ በኋላ ተነስተን እኮ እዛ ጋር በደንብ እንደንሳለን፣ የምንፈልገው እንደንሳለን። እንደገና ደግሞ ድግሱ ራሱ ፉክክር ነው፣ በደንብ ማን ይበልጥ አደረገ ነው እና እንደዚህ ካህን መጥቶ መባረክ እንደዚህ no no፣ እኛ እሱን አንፈልገውም። በቃ ተሰብስበን enjoy ማድረግ ነው የምንፈልገው አለች። እነዚህ ሰዎች በነገራችን ላይ አይነቀፉም፣ የሚነቀፉ ሰዎች አይደሉም። አይነቀፉም ስላችሁ መደነሳቸው ዳንኪራውን አይነቀፉም ማለት አይደለም። እሱን አይነቀፉም። ቢያንስ ግን እነዚህ ሰዎች እኮ ይችሉ ነበረ ማለት ያው የዳንኪራ ቦታ አለ አይደል? የዳንሱ ቦታ፣ መጠጥ ቤት፣ የዓለም ቦታ አለ። እዛ ጋር ሄደው እግዚአብሔርን ስም ሳይጠሩ ዝም ብለው እዛው የዓለም ሆኖ ዓለም በልቷቸው ይቀር ነበረ። ቢያንስ አሁን እነዚህ ሰዎች ዋዜማ ላይ ናቸው። ጫፍ ገደሉ አፋፍ፣ ገደሉ አፋፍ ሳይሆን ከገደሉ አፋፍ መውጫዋ ጫፏ ላይ ናቸው። የገደሉን አፋፍ ወጥተው ወጥተው ጫፍ ላይ ደርሰዋል። ትንሽ ረድኤተ እግዚአብሔር ቢጨመርላቸው ገደሉን ይወጡታል ማለት ነው። ምክንያቱም በቅዱሳን ስም ነው የሚሰበሰቡት፣ እግዚአብሔር እናመልካለን እያሉ ነው። ግን የአምልኮቱ ስርዓት አግባብ ባልሆነ መልኩ እየተቀላቀለ ስለሆነ ነው። አትፍረዱባቸው ያልኳችሁ ለምንድን ነው? አንድ ጣታችን ሲፈርድ ሶስቱ ወደኛ ይመለሳሉ። አንተ ይላሉ፣ አንቺ ይላሉ ማለት ነው። ባንፈርድባቸው ማለት እሱ ነው። እነሱ እንደዛ ናቸው። ቅድም እንደነገርኳችሁ እኛ በወንጌላችን ላይ አንዲት ብላቴና ሞታ እሷን ለማንሳት ክርስቶስ ሲሄድ የሚንጫጩ የሚያለቅሱ ሰዎች ነበሩ። ይህንን አባቶቻችን በአንድምታ ሲፈቱት እቤቱ ውስጥ ሆነው ተኝታለች እንጂ አልሞተችም። እቤቱ ውስጥ ሆነው የሞቱ ሰዎች አሉ። እንደ ወገኖች አይፍረድባችሁ፣ አይጣልባችሁ። እቤቱ ውስጥ ሆኖ ከመሞት እግዚአብሔር ያድነን። አሜን አሜን። እቤት ውስጥ ሆኖ የሞተ ሰው አለ። ቤተክርስቲያን ውስጥ ሆኖ ማለት ነው። ክርስቲያን ሆኖ ማለት ነው። ማለት በዓላትን ያከብራል፣ እግዚአብሔር ይመስገን ይላል፣ መንፈሳዊ አገልግሎት ያደርጋል አለ፣ ብዙ ነገር ያደርጋል። ግን ድብቅ ነገር አለ፣ ሌላ እኛ ማናውቀው የተደበቀ ውስጥ ጨለማ ነገር አለ። ውጩ ነጭ በነጭ ይለበሳል፣ ችግር የለም፣ ልብስ ምን ችግር አለ? እሱ ብቻ አይደለም፣ ካስፈለገ እንደኛም እንደዚህ መስቀሉ ይጨበጣል ማለት ከአገልጋዮችም ነው፣ ከእናንተ ጋር ብቻ አይደለም፣ ከምዕመናን ብቻ አይደለም። እና እግዚአብሔርን የቀረብን እንመስላለን፣ ግን ውስጣችን በብዙ ነገር የተጎዳ የተበላሸ አለ። ውስጥ የጨለመ በቃ ጥመት ብቻ፣ ክፋት ብቻ፣ ምቀኝነት ብቻ፣ ተንኮል ብቻ፣ እኔ ልኑር በቃ እኔ ስኖር ነው ጥሩ፣ ሌላ ምንም አያስፈልገኝም ባዮች፣ ገፊዎች፣ የተገፉ ከመንግስተ ሰማያት ርስታቸው የተገፉ ከእግዚአብሔር ሀገር ከቅድስቲቱ ከተማ የተገፉ የማይገቡባት ይመኟታል። እዚህ ሆነው ይላሉ እንጂ በአፍ ብቻ አውርተዋት የሚቀሩባት የተጎዱ ሰዎች አሉ። የሚያሳዝኑ፣ እየፈረድንባቸው አይደለም። እግዚአብሔር እንዲያድናቸው ጸሎታችን ነው። ልብ ይስጣቸው፣ ልብ ይስጣቸው። ስለዚህ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ ስላንተ መላእክቱን ያዝልሃል የተባለው ማን ነው? በልዑል መጠጊያ የሚኖር። እነ ገብረ መንፈስ ቅዱስ እነ ሳሙኤል ዘዋልድባን አንስተናል። ቅዱሳን ሁሉ በእግዚአብሔር ጥላ ስር ስለሆነ ያሉት እንደውም ቀትር አያስፈራህም ይላል። ቀትር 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 አደገኛ ነው። ይኸውላችሁ አዳምና ሔዋን የወደቁት በቀትር ነው። የቀትር ጋኔን ክፉ ነው። በጠራራ ፀሐይ እናንተ ወደ ወዲያ ትበሉ በጠራራ ፀሐይ ይባላል። ቀትር መጥፎ ነው እና ሌሊትም በጨለማም ብትሄዳለህ። ጨለማ ደግሞ በጨለማ የጨለማ ስራ የሚሰሩ ሰዎች ጨለማ የሚደፍር ሰው አለ። አንዳንድ ሰው ማለት እግዚአብሔርን በመፍራት ከሆነ በማመን ከሆነ ጨለማውን ቢደፍረው ችግር እንዲሁ የሚወድ አለ። ከጨለማው ጋር ህብረት ያለው አካል አለ ማለት ነው። እና ዳዊት እዚህ መዝሙር 90 ላይ በዚህ በብዙ መንገድ አብራርቶታል። የዛሬው እሑድ የዛሬው ሰንበት እንደምታውቁት መዝሙር 143 ቁጥር 7 ላይ ፈኑ ብርሃነከ ወጽድቅ አይደለም፣ ፈኑ ብርሃነከ ወጽድቀ እማንቱ ይምነው ይሰን ደብረ መቅደስ ብቻ አይደለም። ይሄ ፈኑ አይደለም፣ ይቅርታ፣ ፈኑ የዛሬ ሳምንት የሚቀጥለው ነው። ግን መዝሙር 143 መዝሙር ስንት ቁጥር 7 ላይ ያለ ኃይለ ቃል ነው የዛሬው። ነቢያት ያው ፈኑ ብርሃነከም ላክልን ነው። ዞሮ ዞሮ ስለ መልአኩ እንዲልክላቸው ይሉና ብለው የጸለዩበት የክርስቶስን መምጣት ሰው መሆን ብዙ ነቢያት ያንጋጠጡበት የጮሁበት ነው። ስለዚህ ክፉ ምናምንቴ ከሆኑ በሉልኝ በሞቴ ክፉ ምናምንቴ ከሆኑ ከደም ሰዎች አድነኝ ይላል ቅዱስ ዳዊት። የተጣራው መጣራት ነው። ነቢያቱ እንዲህ ነበሩ የተጣሩት። ከደም ሰዎች ሰው ይባሉ እንጂ በቁሙ ሰው ሆነው ውስጣቸው ደግሞ አጋንንት የሆኑ ደግሞ አሉ። ልቡሳነ ስጋ አጋንንት የሚባሉት እነዚህ ናቸው። ውስጣቸው ያለው መንፈስ የሚመራቸው የሚዘውራቸው። ትልቁን መኪና ትንሿን መኪና ማን ነው የሚዘውራት? መኪናው ራሱ ማን ነው? በሞቴ ንገሩኝ። ሰው ነው። ክቡሩ ሰው ውስጡ ገብቶ ይዘውረዋል። መኪናው ቀፎ ነው። እንደዚህ ቀፎ ሆነን የእግዚአብሔር መንፈስ እኛ ውስጥ ከገባ ይዘውረናል። ስናይ ማዘን ገና አይተን ሳይሆን አስበን። አሁን እህታችን አለቀሰች አይ ነበር። አንዳንዶቻችሁ እንባ ሴቶች ናችሁ። በእርግጥ ሴቶች ያው ባለፈውም ተናግሬያለሁ፣ እናንተም ታውቁታላችሁ። የዚህ ችግር የለባችሁም። ከፈለጋችሁ አስመስላችሁም ዋሽታችሁም ጉድጓድ ለማስገባትም ለመቅበርም ታለቅሳላችሁ። እናንተ ችግር የለባችሁም። ይሄ የተሰጣችሁ ነገር ነው። ወንድ ልጅ በጣም ጭንቅ ካልሆነበት አያለቅስም። በጣም ጭንቅ ሲሆን ነው። ግን አሁን ግን ያለቀሳችሁት እኔ አይቻለሁ፣ የእውነት ነው። ምክንያቱም አዘነች እህታችን። ባለፈው አስታውሰናል፣ ጸልየናል፣ እናስታውሳለን። ጸልዩልን ብላለች ተብለን ጸልየናል። ቅዱስ ሚካኤል በቤትሽ ይግባ የኔ ጸጋ። የልጅ ነገር ያሳስባል። የወለድን እናውቀዋለን። ሁላችንም በየቤታችን ልጆቻችን እንዲያድጉልን ቢችሉ ቢችሉ እኛን እንዲበልጡን በመንፈሳዊ ሕይወት እንዲያምርባቸው እንደው ባይችሉ ባይችሉ ቢያንስ እኛን እንዲመስሉ። እኛን መምሰል እኮ ቀላል አይደለም አይደል እንዴ? ማለት እኛን ካለመሆን ይሻላል። እኛ የተሻልን ሰዎች አይደለንም፣ ግን ከኛ የከፉ ከሚሆኑ እኛ ለእግዚአብሔር እኮ የከፋን ነን። በእውነቱ በጎዳናው ነን እንላለን፣ ግን ከዚያ ውጭ ነን። ግን ቢያንስ ይሻላል። እንደው ቢያንስ እንዲህ መሆኑን በድንግዝግዝም በቤቱ ነው ያለ ነው እና ቢቻል እኛን እንዲበልጡን አሉ እኮ የታደሉ ሰዎች አሉ፣ ልጆቻቸው የሚበልጧቸው። በቃ መንፈሳዊ ብቻ፣ መንፈሳዊ ብቻ፣ እግዚአብሔር ብቻ፣ ርሩ ብቻ። እናንተ ሳትሉ አምጪ ማሚ እምቢ አምጪ ብለው ምጽዋት እንመጹት የሚሉ የለም። ይዛችኋቸው ስትሄዱ የኔ ቢጤ ሲያዩ በተለይ ኢትዮጵያ ከሄዳችሁ እዚህ እንደሱ ባይኖርም እና እንደዚህ አይነት ልጆች ያሉ የልጅ ነገርን እናውቀዋለን። እና ቅዱስ ሚካኤል ሁልጊዜ ከልጅሽ ጋር ይሁን፣ አይዞሽ። የዚህ ቅዱስ ሚካኤል ደግሞ በእውነት ያው እናውቀዋለን፣ ገባሬ ተአምር ነው ማለት ቅዱስ ሚካኤል ቤትም ገባሬ ተአምር ነው። እዚህ ማህበር ላይ ስድ ደግሞ ብዙ ተአምር ሰርቷል። በአስካለ ማርያም ነው የመጀመሪያውን የማውቀው እኔ። በአስካለ ማርያም ተአምር ሰርቷል። ልጅ ሳይኖራት ቀርታ ብዙ ዘመን ስታዝን ልጅ ብሪት የሆነች ልጅ ሰጣት። ቀጥሎ ደግሞ ገብረ ሕይወት በኮቪድ እንደዛ ታሞ አዘን፣ ለቅዱስ ሚካኤል ነገር ነው ዳነ፣ ከሞት ተረፈ። ሌሎቻችሁም አላችሁ፣ እኔ ዘንግቼ ነው የሚሆነው እና ታምር ይሰራል። የዚህ ይሄ ቅዱስ ሚካኤል የዋሁ መልአክ ታምር ይስራልን ለሁላችንም። ለእኔም ታምር እንዲሰራልኝ አስካለ ማርያም ተስላልኛለች፣ እየጠበቅኩት ነው። የሁላችሁም ጸሎት ለእኔም ይድረሰኝ እና ምስጢር ነው ያወጣሁት። ያው ሲደርስ ነው የምናወራው። በግል ነው ለእኔ የተሳለችልኝ፣ ለቅዱስ ሚካኤል ነግራልኛለች። እንደሚሆን አምናለሁኝ። ያደርጋል ቅዱስ ሚካኤል ለሁላችንም ያድርግልን። እንግዲህ ርዕሳችን መላእክቱን ስላንተ ያዛል፣ በእግርህን እግርህን እንዳትሰናከል እንቅፋት እንዳይመታ ይጠብቀዋል ነው ያለ። ይህንን ዲያብሎስ ክርስቶስንም ወስዶ ጠቅሶበት ነበረ፣ አላወቀው ማንነቱን። እግዚአብሔር ስለሆነ ግን ሂድ አንተ ሰይጣን አለው። ምን አለው? ምን አለው? ኧረ ሁላችሁም በሉ። እንዴ አደገኛ እኮ ነው። ያዕቆብ ምን እንዳለ ታውቃላችሁ? ኦሆ በልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት፣ ሰይጣንን ግን ሂድ በሉት። ሁር እምድኅሬ፣ እንደዚህ ነው። ሁር በሉት እስቲ ግዕዙን። ሁር እምድኅሬ፣ ሁር እምድኅሬ ሰይጣን። በቃ ሰይጣን ከኔ ሂድ ወግድ ልንለው ይገባል። እግዚአብሔርን እሺ ልንለው ይገባል። እንደዛ ሲሆን መላእክቱ ከኛ ጋር ይሆናሉ። የቅዱስ ሚካኤል አምላክ ቅዱስ ሚካኤልን ደጉን መልአክና ሌሎችንም ቅዱሳን መላእክት ወደኛ ይላክልን፣ ወደኛ ይላክልን። እህታችንን ይስማልን፣ ሁላችንንም ይስማን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን።
አሜን። ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ለሁላችን አሜን።
ቃለ ሕይወትን ያሰማልን።